የኢትዮጵያ ካራቴ ዱ አሶሲዬሽን ከጣሊያን ካራቴ ፌዴሬሽን ከፍተኛ ባለሙያ ጋር በመተባበር ያዘጋጀው ስልጠና በሐዋሳና በአዲስ አበባ ከተማ ሲካሄድ ቆይቶ ፍጻሜውን አግኝቷል። በርካታ ታዳጊዎችና አሰልጣኞች ከተለያዩ ክልሎች በተሳተፉበት በዚህ ስልጠና በርካታ አዳዲስ የካራቴ ቴክኒኮች ተካተውበት ስልጠናው ተሰጥቷል። የኢትዮጵያ ካራቴ ዱ አሶሲዬሽን ዋና ዳይሬክተር ማስተር ዮሐንስ ኃይለማርያምና የአሶሲዬሽኑ ፕሬዝዳንት ማስተር ነጋሽ ግርማ ስልጠናው ጥሩ እንደነበር ገልጸው በቀጣይም ይህንን ለማስቀጠል ጥረት እንደሚያደርጉም ተናግረዋል።
ጥሩ ስልጠና ነበረ። ቅዳሜና እሁድ ሐዋሳ ላይም ባለፈው በተካሄደው በርካታ አሰልጣኞች ሰልጥነውበታል። ተስፋም አይተንበታል። አሁንም አዲስ አበባ በነበረን የ2 ቀን ስልጠና ውስጥ ከተለያዩ ክልሎች መጥተው ተሳትፈዋል። እዚህም አዲስ አበባ ላይ ያሉትም አብዛኛው ካራቴ ላይ ጥሩ የሆነ መነሳሳት፣ ጥሩ የሆነ ሞራል፣ motivate የመሆን፣ ውድድርን የማሰብ፣ አገርን ማስጠራት የመሳሰሉ ተነሳሽነቶችን በደንብ አይተንበታል። እነዚህ ነገሮች ደግሞ በበለጠ ሳይቀዘቅዝ ማጠናከር እንዳለብንና እኛም እንደ ኢትዮጵያ ካራቴ ዶ አሶሲዬሽን ብዙ የቤት ስራዎች እንዳለብን በደንብ ተገንዝበናል።
ጥሩ ነበረ። ብዙ ልጆች ደስተኛ ናቸው። ከተለያየ ክልል የመጡ ልጆች አሉ። ከጂንካ፣ ከአርባ ምንጭ፣ ከወላይታ፣ ከዲላ፣ ከተለያየ ከአዲስ አበባም እና ከተለያየ የመጡ አሉ። ማስተሮች አሉ። ከአንደኛ ዳን እስከ አራተኛ ዳን እዛ ጋር አሉ። ሌሎች ደግሞ color belt ኦች አሉ። ስልጠናው ሁሉንም ያማከለ ነው። ሁሉንም ያማከለ ስልጠና ይሰጣል። ከእንደገና በየደረጃቸው ደግሞ ተከፋፍሎ እየተሰጠ ነው ያለው እና አሁን ምናልባት ከጀርባችን የምናየው ሁሉንም ያማከለ ስልጠና ነው እና ለእኛ ደግሞ አዲስ ነው ይሄ ቴክኒክ እና ጥሩ ነው ስልጠናው።
ስልጠናውን ለመስጠት ከጣሊያን ካራቴ ፌዴሬሽን የተገኙት ማስተር አንጀሎ በበኩላቸው ጥሩ ቆይታ እንደነበራቸው ገልጸው ኢትዮጵያ በካራቴ ስሟ የሚጠራበት ጊዜ ቅርብ ነው ይላሉ።
They are the future of non Ethiopia, the future of the world.
ኢትዮጵያን በካራቴ የሚያስጠሩ የወደፊት ተሳታፊዎች ናቸው። በዚህ ትልቅ እምነት አለኝ። ምክንያቱም በዚህ እድሜያቸው ስፖርቱን ባህል ካደረጉ ምንም ጥርጥር የለውም። ወሳኙ ነገር ይህ ነው። አውሮፓም ያለው ልምድ ይህንን የሚያሳይ ነው። የኢትዮጵያን ባንዲራ ከፍ ብሎ እንዲታይ የኔ ምኞት ብቻ አይደለም፣ ጣሊያን የማስተምራቸው ተማሪዎችም ጭምር እንጂ። በቀጣይ ወደ ኢትዮጵያ በመምጣት ተከታታይ ስልጠና ለመስጠትም ሀሳብ አለኝ።
ከተለያዩ ክልሎችና ከተማ አስተዳደሮች የመጡና ስልጠናውን የተካፈሉ አሰልጣኞች በበኩላቸው የተሻለ ልምድ እንደቀሰሙበትም ተናግረዋል።
በጣም እጅግ ጥሩ የሆነ ስልጠና ነበረ። የተለያዩ ዓለም አቀፍ የሆኑና በሀገራችን ባሉ ታላላቅ ማስተሮች ነው ስልጠናው የሚሰጠው። ይህም ስልጠና ሲሰጠን ብዙ መስዋዕትነት ተከፍሎበታል። ያው እኛ ማግኘት ከሚገባን በላይ መስዋዕት ከፍለው ለእኛ ብቃት ለወደፊታችን እድገት እንዲሆን ጥረት እያደረጉ በመሆኑ እጅግ ላመሰግናቸው እወዳለሁ።
አጠቃላይ ያው ብዙ ነገሮች ላይ ትኩረት ያደረገ ነው። ያው ኪዮን፣ ካታ እና ያው አጠቃላይ ለዳን የሚሆን ነገሮችን ያው ያስተማረ ናቸው።
ራሳቸውን ያዩበታል። እንደዚህ አይነት ስልጠና በተዘጋጁ ቁጥር ራሳቸውን ያዩበታል። Still ለሀገርም ጥሩ ተፎካካሪ፣ ዓለም አቀፍ ውድድሮችን ተፎካካሪ የሚሆኑ ልጆች ይፈራሉ።
በስልጠናው ቆይታ ላደረጉ ታዳጊዎችና አሰልጣኞችም በማስተር አንጀሎ አማካኝነት የምስክር ወረቀት ተበርክቶላቸዋል።